ሰላም፣ እንዴት ናችሁ? ውድና የተከበራችሁ የሳም VIP YouTube channel ተከታታዮች፣ እንግዲህ ዛሬ ይዤላችሁ የመጣው የ sealed ስልኮች እንዴት አድርገን እንደምንከፍት ነው። ከአሁን በፊት ተከፍተው የማያውቁ ስልኮች እንዴት አድርገን እስከ ባትሪያቸው እንዴት አድርገን sealed ባትሪያቸው እንደተሰኪ እንደሆነ፣ component ኣቸው ውስጥ በምን መልኩ እንደተሰካ፣ ካሜራቸው ብዙ ጊዜ screen ኣቸው እንደዚህ የተሰካኩ ናቸው እና እንዴት አይነት እንደሆኑ ነው የምናያቸው ማለት ነው። ስለዚህ ይህ ስልክ የሚሰራ ስልክ ነው። ስለዚህ የምናየው ምንድን ነው? አከፋፈቱን የላይኛው cover ኡ እንዴት አድርገን እንከፍታለን፣ ባትሪያቸውስ እንዴት አይነት መሆኑን sealed መሆኑን የምናይበትን መንገድ ነው ማሳያችሁ። እኔን ተከትላችሁ እናንተ አንድ sealed ስልክ ቢመጣባችሁ መክፈት ትችላላችሁ ማለት ነው። በቅድሚያ የመጀመሪያው ያው ጥፍር ላላችሁ ብዙ ጊዜ የሚመክራችሁ በጥፍራችሁ ቢሆን ይመከራል። ከዛ ውጭ ግን በጣም የሚያስቸግራችሁ ከሆነ የምንጠቀመው እዚህ ጋር ይህን ኮርዳካ ወይም ወትገናችንን ሙቀት የተወሰነ እንሰጥና ንፋሱን ጨመር እናደርገውና የምናደርገው እነዚህን screen ኑ እንዳይጎዳብን እናደርግና ጫፋቸውን ሞቅ ሞቅ ነው የምናደርጋቸው። ምክንያቱም ጥፍራችን እንዳያስገቡልን። እነዚህን ሞቅ ሞቅ ካደረግናቸው በኋላ screen ኑ እንዳይጎዳብን እዚህ ጋር ጥንቃቄ ማድረግ አለብን። ከዚያ ያኛው ሙቀቱን እንቀንስና በፍጥነት ምንድነው የምናደርገው? ሲም ካርዳችንን ቅድሚያ እናወጣለን። ሲም ካርዱን ካወጣን በኋላ ቀጥታ እዚህ ጋር ጥፍራችንን በዚህ እናስገባታለን። ይኸው እንደምታዩት እየተከፈተልኝ ነው። ስለዚህ በዚህ መልኩ አድርገን ይህን እንከፍታለን። ስለዚህ እዚህ ጋር አሁን ይሄ የምታዩት ይሄኛው ባትሪው አለ። ይሄ ባትሪውን sealed ነው፣ በኬብል ሄዶ ከቦርዱ የተገናኘ ነው ማለት ነው። እዚህ ጋር የምታዩት ደግሞ charger connector፣ earphone፣ እንደዚሁም mic፣ speaker ያለባቸው ቦታ እዚህ ጋር የምታዩቸው እነዚህ ምንድን ናቸው ማለት ነው። Main board አለች፣ ይሄኛው normal board ኡ አለ። ስለዚህ ቀጥታ ፈትቼ እነዚህን ፈትቼ ከላይ የቦርዱን እንዴት እንደተሰካ ላሳያችሁ ማለት ነው። ተከታተሉኝ። አሁን ቡለኖችን ልፍታቸው። በዚሁ መልኩ ራሳችሁ እንድትከፍቱ በደንብ እየተከታተላችሁኝ። እዚህ ጋር አንድ ቡለን ቀርታናለች። ሙሉውን ቡለኖች መፍታት አለብን ግዴታ። አንድ ቡለን ከቀረ ወይ በምናነሳ ሰዓት ሊሰበርብን ይችላል፣ ያለዛ ያስቸግረናል ማለት ነው። ከዛ ቀጥታ ይችን እናነሳላታለን እንደምታዩት ይችኛዋን። ስለዚህ አሁን እዚህ ጋር ስትመጡ የምታዩት ምን አለ? ባትሪው አሁን ይቺ ናት ማለት ነው። ከወደዚህ ቀጥታ ሄዶ ባትሪው እዚህ ጋር ነው የተገጠመለት። እዚህ ጋር ስትመጡ ደግሞ ይሄ ሁለቱ የምን ካሜራ ነው? የእስከ ጀርባ ካሜራ ነው ማለት ነው። ይችኛዋ ደግሞ የፊት ለፊት ካሜራ ናት። ይቺ የምታዩትኝ ይችኛዋ የፊት ለፊት ካሜራዋ ናትኝ። Speaker ዋ ደግሞ ይችኛዋ ናት። እዚህ እንደምታዩት የፊት ለፊት ከላይ ያለችው speaker፣ loud speaker ስናደርገው ደግሞ እዚህ ጋር አለ ራሱን የቻለ የሚሰማን እዚህ ጋር የ loud speaker ኡ ደግሞ ይሄኛው ነው። ስለዚህ ቀጥታ ይሄኛው ደግሞ እዚች ጋር የተሰካችው ይቺ የ screen ናት ማለት ነው። ይቺን ፕረስ ብታደርጓት ወደ screen display የሚያደርገው ይቆምብናል ማለት ነው። ስለዚህ እዚህ ጋር ብረት ውስጥ የምናገኘው ደግሞ ይሄ CPU ን እና ወይም processor እና power IC ዎችን አቅፎ የያዘልን ነው ማለት ነው። እዚህ ጋር የምታዩት ጥቃቅኖቹ normal ከ button ም ላይ ያየናቸው ጥቃቅን component capacitor፣ resistor፣ diode የምንላቸው ናቸው እዚህ ጋር ያሉት። ስለዚህ ካሜራ፣ screen እንደዚሁም ባትሪ ተሰካኪ ናቸው ማለት ነው። እዚህ smart ወይም sealed ስልክ ከሆኑት ላይ ይሄኛው የምታዩት ደግሞ ይቺ የምታዩት እዚህ ጋር ያለችው ደግሞ ይቺ የአሻራዋ ናት። ይቺ መታ የምትገጠምልን እዚች ጋር ናት ማለት ነው። ይቺ የአሻራዋ ናት። Speaker ን በተመሳሳይ ተለጣፊ part ነው። ይሄኛው ተለጥፎ ቀጥታ የቱን ያገኝልናል? ይሄ በሚዘጋ ሰዓት ይሄኛው speaker ዋ ይቺኛዋ የላይኛዋ main ለዚች speaker ታገኝኛለች። ስለዚህ speaker ኡ ቀጥታ ወደዚህኛው እንዳወጣ ያደርግልናል ማለት ነው። ብዙ ጊዜ እዚህ ጋር ባለ ኬብልም ያስቀምጣቸዋል፣ ተለጣፊ አድርጎ ያስቀምጣቸዋል ማለት ነው። ግን እንደዚህ ፕረስ እያደረግን ነው የምናነሳቸው ሰዓት እነዚህ ይነሱልናል ማለት ነው። በዚህ መልኩ አድርጋችሁ ባትሪውን መቀየር ሞቶባችሁ ከሆነ ፕረስ አድርጋችሁ ባትሪውን ትቀይሩታላችሁ። የ screen ችግር ከሆነ ደግሞ ይችን ቦርዷን እና ከዚህ main board ዷን ፈታችሁ ይችን cable press አድርጋችሁ ከወደዚህ touch ኡን አንስታችሁ መቀየር ትችላላችሁ ማለት ነው። በተመሳሳይ ባለፈው እንዳሳየዋችሁ እንደዛ አድርጋችሁ ክፍል 12 ላይ እንዳሳየዋችሁ በዛ sample መቀየር ትችላላችሁ ማለት ነው። አሁን ይዚች main board ዷን ደግሞ ላሳያችሁ፣ ከታች ያለችውን ቻርጀር አጠገብ ያለችውን ላሳያችሁ። ከዛ አሁንም ይችኛዋን ራሷን ችለን እናነሳታለን የብቻዋ። ስለዚህ main board የምንላት ይቺ ናት ማለት ነው። ስለዚህ ይሄ speaker ተለጣፊ ነው። ሂዶ የት ጋር ይገናኝልናል? እዚህ ጋር ይገናኝልናል። ይሄ ወዴት ይሄድልናል ማለት ነው? ወደዚህኛው main board በሚያገኝልን ሰዓት ይሄኛው speaker ከዚህኛው ጋር magnetic አለው፣ ከዚህኛው ጋር ይገናኝልናል ማለት ነው። እዚህ ጋር ስንመጣ ደግሞ ይቺ mic አለች። ይቺ ደግሞ ከ screen ጋር አብራ የምትወጣልን ለ main board የምትገባልን ኬብል ናት። ይቺ የምታዩትኝ ይችኛዋ charger connector አለች፣ earphone connector አለች ማለት ነው። Mic ኡ ነው ይችኛዋ አሁን በዚች በስተጀርባዋ ናት። በ earphone ኗ በስተጀርባ ነው ያለችው mic ኳ። ተለጣፊ ነው ብዙ ጊዜ በ sealed ስልኮች የሚያስቀምጥልን ማለት ነው። ስለዚህ በዚህ መልኩ አድርገን ብዙ ጊዜ አሁን እነዚህ charger connector ኣቸውን እየቀየርናቸው ቮልታቸውን discharge charge አድርገን DC ያቸውን ለ diode ወይም ለዚህ ጋር ለቦርዱ እዚህ ጋር እዚህ አካባቢ ላሉ component ኦች power የማያስተላልፍ ከሆነ፣ ትክክለኛ charger connector ኣቸውን እየቀየርናቸው power የማይልኩ የማያስተላልፉልን ከሆነ፣ input ኣቸውን ወደ output የማያወጡልን ከሆነ ቀጥታ ይቺ main board ብዙ ጊዜ የመቀየር ባህሪ ያላቸው። ብዙ ጊዜ touch ኦች ላይ እንደምትመለከቱት ሊበላሹብን የሚችለው connector ልክ እንደ charger connector አይነቶች ይበላሹብናል። ከዛ በተጨማሪ ደግሞ screen እና touch ኣቸው ከወደቁ እንደዚሁም mic ኦች፣ speaker ኦች የመበላሸት እድል አላቸው። ከዛ በተጨማሪ ያው ከ power ጋር የተገናኘ እንደ power IC ነው፣ charger IC ዎች ናቸው ሊበላሹብን የሚችሉት ማለት ነው። እነዚህ ነገሮችን ሌሎች touch ኦች ላይ ቀጣይ ማሳያቸዋለሁኝ። በባለፈው የሚያሳያቸዋቸው component ኦች አሉ። እነሱ እንዴት እንደምትነቅሉ እንዴት እንደምታስቀምጡም ተመሳሳይ button ላይ እንዳየናቸው ማንኛውም ስናስቀምጥ ስንነቅልም ተመሳሳይ እንደ button ናቸው ማለት ነው። ስለዚህ ቀጥታ ይችን መልሰን በነበረችባት እንገጥማታለን ማለት ነው። ይችን እንገጥምና ቡሎናቸውን በነበሩበት እናስራቸዋለን። በተመሳሳይ እነዚህንም እናስራቸዋለን ቡሎናቸውን። ስለዚህ በዚህ መልኩ አድርገን ከጨረስን በኋላ ቡሎናችንን በትክክል ካሰርን በኋላ ላይ ክዳኑን እንከድናለን ማለት ነው። ስንከድን ያው በትክክል በነበረበት ነው የምናስቀምጣቸው የምንገጣጥማቸው። የቀረ እንትን እንዳይኖር በደንብ እንጫጫናቸዋለን። ስለዚህ በደንብ ገጥሞልናል ማለት ነው። ከዛ ወዴት እንሄዳለን? ሲማችንን እናስገባለን። ሲማችንን ስናስገባ ያው በነበረበት እናስገባዋለን። ስለዚህ ይሰራልናል ማለት ነው። ይሄ እንደምታዩትኝ ስልኩ normal ያው ባትሪውን ስላላነሳሁለት pin ኡን ባለበት ነው የጠበቀን ማለት ነው። ያው ብዙ ጊዜ እኔ ለማሳየት ያክል ነው እንጂ እነዚህ ስልክ በምትፈቱ ሰዓት off አድርጋችሁ ያለዛ ባትሪውን ነቅላችሁ መሆን አለበት። ምክንያቱም እኔ በጥንቃቄ ስለተጠቀሙት ነው እንጂ short ሊያደርግብን ይችላል። እያንዳንዱ component በመፍቻ እንትን በምን ሰዓት short ሊያደርግብን ስለሚችል እንደዛ ማድረግ ይኖርብናል ማለት ነው። ስለዚህ የዛሬው ከክፍል 13 class ኣችን በዚህ መልኩ ይሆናል ማለት ነው። እናንተ እኔን ተከትላችሁ በዚህ መልኩ አንድ sealed ስልክ ቢመጣባችሁ ልክ አሁን ያሳየሁትን መንገድ ተጠቅማችሁ መክፈትም ማስተካከልም ትችላላችሁ ማለት ነው። Thank you። Subscribe፣ share አድርጉ YouTube ቻናላችንን። እናመሰግናለን።